በጌታችን በኢየሱስ ክርስቶስ ስም የተወደዳችሁ ወገኖች ሆይ ሰላም እላችኋለሁኝ። እንዴት ከረማችሁ? ወንድማችሁ ሰለሞን ወልደ አምላክ ነኝ። ዘወትር ሰኞ ከ12 ሰዓት ተኩል እስከ 1 ሰዓት ድረስ በኤልሻዳይ ቴሌቪዥን ቻናል የምናስተላልፈው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነውና በጌታ በኢየሱስ ክርስቶስ ፍቅር ጋብዛችኋለሁኝ። አብራችሁኝ ይችን 30 ደቂቃ አሳልፉ። ባለፉት ተከታታይ ሳምንታት ስለ ነቢያት እየተነጋገርን ነበር። ነቢያት በእግዚአብሔር ተጠርተው እንዴት ከመስመር ሊወጡ ይችላሉ የሚለውም በጣም አጠንክረን እየተመለከትን ነበረ። በበኩሌ ማድረግ የሚገባኝን ጥንቃቄ በሙሉ አድርጌያለሁኝ። በሰዎች አመለካከት እንዳልወሰድም ነገሮችን ሁሉ በፍርሃት በእግዚአብሔር ፍርሃት ውስጥ ሆኜ እያየሁኝ ለእናንተ ደግሞ ማስተላለፍ የሚገባኝን ነገር ሳላስቀር ያስተላለፍኩ ይመስለኛል ብለው ይሻላል። ዛሬ ምናልባት ነቢያት በሚመለከት የመጨረሻው ክፍለ ጊዜ ሊሆን ይችላል። ከዚህ በፊት የተላለፉትን ትምህርቶች በዩቱብ ማግኘት ትችላላችሁ። ፓስተር ሰለሞን ወልደ አምላክ ብላችሁ ብትገቡ ዩቱብ መጠቀም የምትችሉ በዛ ስር የአዲስ ኪዳን የወንጌል አገልግሎት በሚለው እነኚህን ትምህርቶች በሙሉ ማግኘት ትችላላችሁ። ባለፈው ሳምንት በተለይ የተመለከትነው የለየላቸው ሐሰተኛ ነቢያቶች የሚያመጧቸውን ትምህርቶች፣ የስህተት ትምህርቶች እንዲሁ ነካ ነካ ለማድረግ ሞክሬ ነበረ። እግዚአብሔር ከፈቀደ ወደፊት ምናልባት ሰፋ ባለ ሁኔታ በዚህ ላይ አስተምራለሁ ብዬ አስባለሁኝ። ከዛ ወዲህ ግን ስለ መጨረሻው ዘመንና ስለ ራእይ መጽሐፍ አስተምራለሁ ብዬ በገባሁት ቃል መሰረት እግዚአብሔር በሰጠኝ ጸጋ የተረዳሁትን ከእግዚአብሔር ያገኘሁትን ላካፍላችሁ እየተዘጋጀሁ ነው። እሱ ምናልባት ረዘም ላለ ጊዜ የማስተምረው ይሆናል። ሳምንት እንዲሁ አንጠልጥዬ ለዛሬ ያቆየሁት ሐሳብ እንዲህ አይነቱን የስህተት ትምህርት እያዩ ህዝቡ እንዴት ነው የሚከተላቸው እነኚህን ሐሰተኛ ነቢያት? ልብ በሉ፣ ሐሰተኛ ነቢያት በመጀመሪያ በእግዚአብሔር የተጠሩ እግዚአብሔር የሚጠቀምባቸው ሊሆኑ ይችላሉ። ነገር ግን ቀስ በቀስ እንዴት እንደሚስቱም አይቻለሁኝ። ለእናንተም ማካፈል የቻልኩት ከዚህ አንጻር ነው። የሚስቱትም ሁለት ዋና ነገሮችን እንዲሁ ሌላውን ዝርዝር ሁኔታ ልተውና ሁለት ዋና ነገሮችን ላስታውሳችሁ እፈልጋለሁ። በአንደኛ ደረጃ የሚያስታቸው ራሱ የሚከተላቸው ህዝብ ነው። ከህዝብ ጋር ምን ተያይዞ እንደሚመጣ አካፍያችኋለሁ። በሁለተኛ ደረጃ የሚያስታቸው ደግሞ አሳች የሆነው ዲያብሎስ even መላእክቶችን እንኳን ያሳተ ጌታችን ኢየሱስ ክርስቶስንም እንኳን የተፈታተነ አሁንም አለና ብዙዎችን የሚያስት እሱ እንደሆነም አስገንዝቤያችኋለሁ። እና እነኚህ እውነተኛ ነቢያቶች በአንድ ጊዜ አይደለም፣ ቀስ በቀስ እያዘመሙ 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 ከዛ በኋላ የለየላቸው ሐሰተኛ ነቢያቶች በሚሆኑበት ጊዜ የሚያመጧቸው የስህተት ትምህርቶች አሉ። የተለያየ እንግዳ የሆነ ትምህርት ያመጣሉ። ይህን በብሉይ ኪዳን ዘመንም በነበሩት ነቢያቶች እጅግ ይቸገሩ እንደነበረ በአዲስ ኪዳን በሐዋርያትም ዘመን እነኚህ ነቢያቶች እንዴት የቤተ ክርስቲያንን ሰላምና አንድነት እያጠፉ እየከፋፈሉ ብዙ አገልጋዮችን ችግር ላይ እንደጣሉ አይተን ነበረ። በዘመናችን ደግሞ ከምንጊዜም በላይ እየሰፋና እየከፋ እየሄደ እንደሆነ አይተናል። ይህም እንደሚሆን ጌታ ኢየሱስ ክርስቶስ አስቀድሞ ተናግሯል። ሐዋርያቶችም ነቢያቶችም ተናግረዋል። ይሄ እንደሚሆን ብዙ ሐሰተኛ ነቢያቶች እንደሚነሱና ኢቭን የተመረጡትንም እንኳን እንደሚያስቱ ጌታችን ኢየሱስ ክርስቶስ ተናግሯል። እንዲሁ አይደለም የሚያስቱት ድንቅና ተአምራቶችን በማድረግ እንደሆነ ጌታ ራሱ ተናግሯል። ስለዚህ ወገኖች ሆይ ሰዎች ነንና እንዳንስት ያገኘነው ሕይወት በኢየሱስ ክርስቶስ ዘለዓለማዊ ሕይወት የተገኘ ስለሆነ በደሙ የተዋጀን ስለሆነ እኛ ራሳችን እንደምናይ አይደለም፣ እግዚአብሔር የሚያየን እንደ ብርሃን ልጆች አድርጎ ስለሆነ ስለዚህ ሕይወታችን እጅግ መጠንቀቅ እንዳለብን የእግዚአብሔር ቃል ይናገራልና የኔም ሐሳብ የኔም concern ልበላችሁ ጭንቀትም ልበለው መንፈሳዊ ጭንቀት አይደለም፣ ስጋዊ ጭንቀት አይደለም። ስለ እግዚአብሔር ሕዝብ መጨነቅ እንዳለብን የእግዚአብሔር ቃል ይናገረናል። ያስጨንቀኛል፣ እውነቴን ነው። Even ምን ራሴም አልጨረስኩም በስጋ እስካለው ድረስ መልአክ አይደለሁምና። ነገር ግን ጌታን ቆርጬ እስከ መጨረሻው ልከተል የወሰንኩ መሆኔን አሁን አይደለም ያወቅኩትና የተገነዘብኩት ገና ከጅማሬው ነው። ስለዚህ እናንተም ወገኖች ሆይ የምትወርሱትን ሰማያዊ አገር እያሰባችሁ ራሳችሁን መጠበቅ አለባችሁና እኔም በዚህ ነገር ላካፍል የፈለግኩት ነገር የሚጠቅማችሁ እንደሆነ በማሰብ ነው። ስለዚህ ቅድም እንደጀመርኩት ህዝቡ እንዴት ነው ሊከተላቸው የሚችል? እንዴት ነው የሚከተላቸው? እያወቀ ህዝቡ አይናቸውን ጨፍነው እንዲከተሏቸው የሚያደርጓቸው ነገሮች ምንድናቸው ብለን ብንል 1 2 3 ብዬ አንዳንድ ነጥቦችን ላስጨብጣችሁ እችላለሁ። የምታዩት ነገር ነው፣ የሚታይ ነገር ነው ማካፍላችሁ። በአንደኛ ደረጃ እነኚህ ነቢያቶች፣ የሐሰት ነቢያቶች ምንድነው የሚያደርጉት ብትሉ ህዝቡን ለመያዝ፣ ህዝቡን ወደ ራሳቸው ለመሰብሰብ ለህዝብ የሚስማማውን መልእክት ያውቃሉ፣ ይናገራሉ። ጆሮአቸውን የሚያሳክክ ነገር ለምድራዊ ምኞታቸው የሚሆነውን ነገር ያውቃሉ። ስለዚህ በዚህ ባዶ በሆነ ተስፋ እየሞሏቸው ይይዟቸዋል። በተለይ ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ እንደተናገረው ሰዎችን መስማት የሚፈልጉትን ነገር ያውቃሉና ይህ መስማት የሚፈልጉትን ነገር እያወቁ ሰዎችን በራሳቸው ዙሪያ ለመሰብሰብ ምኞት፣ ምድራዊ ምኞት ይሞሏቸዋል። ስለዚህ ዝንጉ የሆኑ ሰዎች መያዛቸው መጠመዳቸው የማይቀር ነገር ነው። ከዚህ ጋር በተያያዘ ሁኔታ አቀራረባቸው ደግሞ ሽንገላ የተሞላበት ስለሆነ መሸንገል የራሱ የሰይጣን ባህሪ ነውና ሔዋንንም ሸንግሎ ነው ያሳታት። ሸንግሎ ነው ያሳታት፣ ዝም ብሎ አይደለም። መሸንገል ምንድነው ብትሉ ቅድም ከነገርኳችሁ ሐሳብ ጋር የሚያያዝ ነው። ባዶ የሆነ ተስፋ፣ የማይፈጸም ተስፋ፣ ከንቱ የሆነ ተስፋ ለሰዎች እየተናገሩ ሰዎችን ወደ ራሳቸው በሽንገላ ያቀርባሉ። ሽንገላ ግን እንዲሁ ከንቱ አይደለም፣ ቀላል አይደለም። ጥንቃቄ የተሞላበት የሰዎችን አእምሮና ስሜት የሚቆጣጠር ሽንገላ አለ። እውነት የሚመስል ነገር ግን እውነት ያልሆነ ባዶ ውሸት ሽንገላ አይደለም፣ ነገር ግን እውነት መስሎ የሚመጣ አለ። እንደውም ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲናገር አንዳንዶች እኛን ለመምሰል እንደኛ ሐዋርያቶችን ለመምሰል ራሳቸውን ይለውጣሉ አለ። ነገር ግን ሐሰተኛ ሐዋርያቶች ናቸው። እየተናገረ ይህንን ሲያስረዳ የነሱ አለቃቸው መሪያቸው የሚመራቸው ራሱን የብርሃን መልአክ አድርጎ ማቅረብ ይችላልና የእሱ ዋና አገልጋዮች ደግሞ የጽድቅ አገልጋዮች መስለው እንዲለወጡ ያደርጋል ይላል። ስለዚህ እነኚህ የጽድቅ አገልጋዮች የሚመስሉ ከእግዚአብሔር የተቀበሉትን አስመስለው ሕዝቡን ይሸነግሉታል። እንደውም በሮሜ ምዕራፍ 16 ቁጥር 18 ላይ ሐዋርያው ጳውሎስ የጻፈልንን መልእክት አነብላችኋለሁ። ቁጥር 18 ላይ እንደዚህ ይላል፣ እንደነዚህ ያሉ ሰዎች የሚያገለግሉት ጌታ ኢየሱስ ክርስቶስን ሳይሆን የራሳቸውን ሆድ ነው። በለሰለሰ አንደበታቸውና በሽንገላ የዋሆችን ያስታሉ ይላል። በለሰለሰ አንደበት በሽንገላ የዋህ የሆኑትን ሰዎች ያስታሉ። ብልጣብልጥ ሰዎች አይስቱም። ታውቃላችሁ፣ ጥንቃቄ ያደርጋሉ። ብዙውን ጊዜ በወጥመድ ውስጥ የሚያዙ ሰዎች የዋህ የሆኑ ሰዎች ናቸው። ክፉ አይመስላቸውም። የሚያዩት ነገር ሁሉ እውነት ይመስላቸዋልና፣ ስለዚህ እነኚህ ሸንጋዮች እየሸነገሉ እነሱን ለመያዝ ቀላል ነው ለእነሱ። ባዶ የሆነ ተስፋ መሙላትም መሸንገል ወገኖቼ ቀላል ነው። ነገር ግን አያዋጣም፣ በእግዚአብሔርም ዘንድ ያስጠይቃል። ሰዎችን ሸንግሎ በጊዜው መሰብሰብና ማከማቸት በዙሪያችን እንችላለን። ነገር ግን ወገኖቼ በእግዚአብሔር ፊት የሚያመጣው ፍርድ ቀላል አይደለም። እባካችሁ በጌታ ፍቅር ልንገራችሁ፣ አትሸንገሉ። የሚያዋጣችሁ የእግዚአብሔር ቃል ነው። ይሸነግላሉ ሰዎችን። እብና ኤርምያስም እንደ ጻፈልን ከእግዚአብሔር የሰማውን የጻፈልንን አነብላችኋለሁ። ኤርምያስ ምዕራፍ 23 ቁጥር 31 ላይ እግዚአብሔር የተናገረው እንዲህ ይላል። እግዚአብሔር ነው actually የተናገረው። እነዚህ ሐሰተኛ ሕልም ተመርኩዘው ትንቢት የሚናገሩ ነቢያት እቃወማለሁ ይላል እግዚአብሔር። እኔ ሳልካቸው ወይም ሳልሾማቸው ደፍረው ውሸት ይናገራሉ፣ ሕዝቤንም ያስታሉ ይላል። እንደገና ደግሞ አፈጮሌነታቸውን በመጠቀም እግዚአብሔር እንዲህ ይላል የሚሉትን ነቢያት እቃወማለሁ ይላል እግዚአብሔር። አፈጮሌነታቸውን ልክ ሐዋርያው ጳውሎስ እንደተናገረ በሽንገላ በጮሌነት አነጋገር እግዚአብሔር እንዲህ ይላል እያሉ ነው ሰዎችን የሚያስቱት። ሁለተኛው ምክንያት ይሄ ነው ማለት ነው። አቀራረባቸው ራሱ ሽንገላ የተሞላበት ስለሆነ ሰዎች ዝም ብለው ይከተሏቸዋል፣ አያገናዝቡ። ሰዎችን በሽንገላ ለመሙላት ቀላል ነው ወገኖች፣ ቀላል ነው። ነገር ግን ለሰዎች እውነትን መግለጽ፣ የጽድቅን ነገር መግለጽ፣ ተግሣጽ ያለበትን የቅድስናን ሕይወት ማስተማር እኔ እንዳየሁት ከባድ ነው። ለሰዎች ባህሪ አይመችምና ለሰዎች ምድራዊ ባህሪ የሚመቸው ነገር ተስፋ ነው። ባዶ የሆነ ምድራዊ ተስፋ። ወገኖች ሆይ እግዚአብሔር አምላካችን የጠራን የሰጠንም ተስፋ ዘላለማዊ ነው፣ መንፈሳዊ ነው፣ ምድራዊ አይደለም፣ ቁሳዊ አይደለም። ኤፌሶን ምዕራፍ 1 ላይ ቁጥር ከ1 እስከ 3 ብታነቡ በሰማያዊ በረከት ነው እግዚአብሔር ሊባርከን የጠራን። በዘላለም በረከት ሊባርከን ነው እግዚአብሔር ተስፋ የሰጠን። በዚህ በምድራዊ ነገር እንድንሸነገል አይደለም። ምድርን እንደውም ከናካቴዋ ለእኛ እንደ መጻተኛ መኖሪያ እንግዶችና መጻተኞች ሆነን እንደምንኖርባት፣ ነገር ግን ወደ ሰማያዊ ሀገር ለመሄድ የምንዘጋጅባት አገርና ምድር እንደሆነች ነው የሚናገር። መኖሪያችን ይቺ ምድር አይደለችም። እንጠንቀቅ ወገኖች። በሶስተኛ ደረጃ ደግሞ አሁንም ቅድም እንዳነበብኩላችሁ ትንቢት የሚናገሩት በእግዚአብሔር ስም ስለሆነ እዚህ ኤርምያስ ላይ እንዳነበብኩላችሁ አፈጮሌነታቸውን በመጠቀም እግዚአብሔር እንዲህ ይላል ብለው ትንቢት ስለሚናገሩ ብዙ ሰዎች በእግዚአብሔር ስም ትንቢት እስከተነገረ ድረስ ስህተት አይደለም ብለው ያስባሉና የእግዚአብሔርን ስም በመጠቀም ነው ትንቢት የሚናገሩት። ስለዚህ የማያስተውሉ ሰዎች፣ በእግዚአብሔር ቃል ያልተሞሉ ሰዎች፣ እንደሚገባ ያልተማሩ የእግዚአብሔርን ቃል በቀላሉ ነው የሚስቱት። ምክንያቱም በእግዚአብሔር ስም ትንቢት ተናግሯል። በዚህ ምድራዊ ነገር፣ ያውም ምድራዊ ነገር በጎ መልካም የሚመስል ሽንገላ ያለበት ከእግዚአብሔር ያልሆነ ነገር ሰዎችን ባዶ ተስፋ እየሞሉ በእግዚአብሔር ስም ትንቢት ይናገሩላቸዋልና በእግዚአብሔር ስም ትንቢት እስከተናገሩ ድረስ ዋስትና ያለው እየመሰላቸው ይከተሏቸዋል ማለት ነው። በአራተኛ ደረጃ ደግሞ ጤናማ በነበሩበት ጊዜ አገልግሎታቸውን ያስባሉ፣ መልእክቶቻቸውን ያስባሉ። የተናገሩት ትንቢት የተፈጸመ ሊሆን ይችላል። እግዚአብሔር በእጃቸው ድንቅና ታምራት ፈውሶችን አድርገው ሊሆን ይችላልና ያ ይጋርዳቸዋል። የመጀመሪያውን ነው የሚያስቡት ወገኖች። በመጀመሪያው አይደለም መኖር ያለብን፣ ዕለት በዕለት ኢየሱስ ክርስቶስን እየመሰልን ነው መኖር ያለብን። ጌታ እግዚአብሔር አምላካችን ለሕዝቅኤል እንደተናገረው even አንድ ጻድቅ የሆነ ሰው ጸንቶ በጽድቁ ካልቆየ በስተቀር ኃጢአት ቢያደርግ የመጀመሪያው ጽድቁ አይቆጠርለትም ነው የሚለው። ኃጢአተኛው ደግሞ ወደ ንስሐ ቢገባ በጽድቅ ሕይወት ቢመላለስ ያደረገው ኃጢአት አይቆጠርበትም ነው የሚለው። ወገኖች የዛሬ ሕይወታችንን ነው ማየት ያለብን። አገልጋዮችንም ማየት ያለብን የአሁኑን ሕይወታቸውን ነው። ሰው ይለዋወጣል። የማይለዋወጥ እግዚአብሔር ብቻ ነው። ሰው ይለወጣል። ደካማ ፍጥረት ነው። ስለዚህ የድሮውን ሕይወታቸውን፣ አገልግሎታቸውን፣ ቅንነታቸውን፣ ታታሪነታቸውን፣ ትህትናቸውን እግዚአብሔርም እንደተጠቀመባቸው እያሰቡ አሁንም ይከተሏቸዋል። የሳቱ አይመስላቸውምና ይሄ እውነተኛ ነገር ነው። በደንብ ልብ እንድትሉ ትፈልጋለሁ። በአምስተኛ ደረጃ ደግሞ አንዳንዶቹ ከፍተኛ የገንዘብ ድጋፍ አድርገውላቸው ሊሆኑ ይችላል። አገልግሎታቸውን ለመደገፍ ይሄ ነው የማይባል ገንዘባቸውን ሰጥተው ሊሆን ይችላል። ስለዚህ አሁን እነዚህ ሲስቱ እነሱ መቃወም ኪሳራ የሚያስከትላቸው የከሰሩ ነው የሚመስላቸው። ያን ያደረጉትን ያን የድሮውን ገንዘባቸውን ከእነሱ ጋር መቆማቸውን ያስቡና በጭራሽ መመለስ አይችሉም። የከሰሩ ነው የሚመስላቸው። ከእነሱ መለየት ኪሳራ ነው መስሎ የሚታያቸው። ወገኖች ገንዘባችን ይጥፋ ካስፈለገ፣ በመሰረቱ ለጌታ ብለን የምናደርገው ገንዘብ አይጠፋም። ያጠፉ ሰዎች ናቸው የሚጠየቁት። ስለዚህ ስለከፈላችሁት ገንዘብ ብላችሁ አትሂዱ፣ አትራመዱ። እና በእንደዚህ አይነት ሁኔታ ተይዘው እነኚህን ሐሰተኛ ነቢያቶች ስህተታቸውን እንዳዩ የሚከለክላቸው አንዱ ይሄ ነው ልላችሁ ነው። ስድስተኛ ደግሞ ማስተዋል የሚጎላቸው ሰዎች አሉ። የእግዚአብሔር ቃል እየተነገራቸው ብዙ ቦታ ተጽፏል። እየተነገራቸው እየተነገራቸው እውነትን የማይቀበሉ የማያስተውሉ ሰዎች ደግሞ አሉ በእግዚአብሔር ቤት ውስጥ። እነዚህ መሳታቸው የማይቀር ነገር ነው። ለዚህ ነው ጌታ ኢየሱስ ክርስቶስ አስተዋላችሁን የሚለው። ደጋግሞ ደጋግሞ ከተናገረ በኋላ አስተዋላችሁ ይላቸዋል። በነገር ሁሉ ማስተዋልን ይስጥህ ይለዋል ለጢሞቴዎስ ሐዋርያው ጳውሎስ። ወገኖች ማስተዋል ረቂቅ ከሆነ ስህተትም ሊጠብቀን ይችላል። ማስተዋል ከሌለን ግን ጉልህ የሆነ ግልጽ የሆነውን ነገር መለየትም ሊያቅተን ይችላል እና እንስታለን። እና ብዙዎቹ እየተነገራቸው እየተመከሩ ማስተዋል ስለሚያቅታቸው ይከተሏቸዋል። አሁን ባለፈውም ሳምንት እንደነገርኳችሁ ኢብን ከቤተ ክርስቲያን ውጭ የሆኑ ሰዎች ስለነኚህ የሐሰት ነቢያቶች እነማን እንደሆኑ እያወጡ እየተናገሩ የእግዚአብሔር ሰዎች የብርሃን ልጆች እንዴት መለየት እንዳቃታቸው ይሄ ያስገርመኛል። ግደላችሁ ወደ እግዚአብሔር ተመለሱ። ያዳነን እግዚአብሔር ነው። የሞተልን ክርስቶስ ነው። ሰዎች ከሳቱ አብረን መጥፋት የለብንም። ወደ ገደል ከገቡ አብረን ገደል መግባት የለብንም። ወደ እግዚአብሔር እንመለስ። በሰባተኛው ደረጃ ልንገራችሁ፣ ይሄ እውነተኛ ነገር ነው። እነኚህን መንፈሳዊ የሚመስሉ የሐሰት ነቢያት እያደጉ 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 ይሄዳሉ። በሰይጣን ኃይል እያደጉ በሰይጣን ኃይል እየተሞሉ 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 በሚሄዱበት ጊዜ በዚህ መንፈስ ጉባኤውን ይቆጣጠሩታል። በእግዚአብሔር ጸጋና መንፈስ የተሞሉ አገልጋዮች ሕዝቡን እንደሚባርኩ፣ ወደ እግዚአብሔር እንደሚያመጡ፣ ወደ ንስሐ እንደሚያመጡ ሁሉ እነኚህ የሐሰት ነቢያቶች በኃይል እየተሞሉ ሲሄዱ በሰይጣን መንፈስ፣ በክፉ መንፈስ በኃይል እየተሞሉ በሚሄዱበት ጊዜ ጉባኤውን የሚያገለግሉትን ሕዝብ አእምሮ ስለሚቆጣጠሩ ያጨልሟቸዋል፣ ያደነዝዟቸዋል። ሌላ ነገር እንዳዩ የበራላቸውን ብርሃን ወገኖች ይሸፍኑታል። Yes፣ ስለዚህ ነው አንድ ጊዜ ብርሃን ከበራላቸው በኋላ የመንፈስ ቅዱስን ተካፋይ የሆኑ ሊመጣ ያለውን የእግዚአብሔርን ኃይል ያዩ የቀመሱ የሚመለሱ የሚክዱ እንዳሉ ዕብራውያን ምዕራፍ 6 ላይ የተጻፈልን ይሸፍናሉ። ወገኖች ሆይ ባካችሁ ወደ እግዚአብሔር ተመለሱ፣ ይሻላችኋል። አምልጡ ከስህተት ነቢያት፣ ከተሳሳቱ ነቢያት፣ ከስህተት ትንቢታቸውና መልእክታቸው አምልጡ። እግዚአብሔር ይቀበላችኋል። ይሄ እውነቴን ነው የምነግራችሁ። እውነተኛ ነገር ነው። እውነተኛ ነገር ነው የምነግራችሁ። Totally blind ነው የሚያደርጓቸው። Totally አእምሯቸውን ያደነዝዟቸዋል። እያዩ ወገኖች ዝም ብለው ይከተላሉ። ብዙ ምሳሌ ልሰጣችሁ እችላለሁ የገጠመን እያዩ እያዩ የእነዚህ ሐሰተኛ ነቢያቶች ፍሬያቸውን እያዩ መቃወም ያልቻሉ ብዙ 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 ክርስቲያኖች ነበሩ። ተዉ እያልናቸው አንዳንዶቹ እንደውም በመካከላቸው ያሉትን ልጃገረዶች እያስነወሩ በመካከላቸው ይሄንን እያደረጉ መቃወም ያልቻሉ አገልጋዮች እንደነበሩ ላስታውስ እችላለሁ። የትና እነማን እንደሆኑ አውቃለሁ። አሁንም እንደዚሁ እየተደረገ ነው። ሚስቶቻቸውን እያፈቱ ሌላ ሚስት እያገቡ እንዴት ይከተሏቸዋል? እስኪ እስካልደነዘዙ በስተቀር። ጌታ ኢየሱስ ክርስቶስ ሚስቱን የፈታ ሌላይቱን የሚያገባ ያመነዝራል ካለ ከዚህ የበለጠ ምን ከባድ ነገር አለ? ለመሆኑ ለእነኚህ ሰዎች ጌታ ኢየሱስ ክርስቶስ exceptionally ለእነሱ የሚፈቅድ ይመስላችኋል? No way። ጌታ ቃሉ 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 ሕያው ዘለዓለማዊ ነው። በቃሉ ብንመላለስ በቃሉ ብንኖር ነው ሕይወት የሚኖረን። ጌታም የተናገረው ይሄን ነው። እሱ ራሱ በአብ በእግዚአብሔር በአባቱ ቃል እንደኖረ እኛም በእሱ ቃልና ትምህርት መኖር እንዳለብን መክሮናል። ወገኖች ሆይ የሚያዋጣን በኢየሱስ ክርስቶስ ቃልና ትምህርት መኖር ነው። ይሄ እኮ የጌታ ቃል ነው። ምንም የተለየ ትርጉም የምንሰጠው አለ። ሚስቱን ያፈታ ሌላይቱን ያገባ ያመነዝራል ካለ እያመነዘረ ካለ ነቢይ ነው ከሚባል ሰው እንዴት አድርገው አገልግሎቱን ይካፈላሉ? ካልደነዘዙ በስተቀር፣ ሕሊናቸው ካልታወረ በስተቀር። Of course ልክ ነው፣ ታውረው ነው። የፈለገውን excuse መስጠት ይችሉ ይሆናል። አያዋጣም ወገኖች ሆይ። ክርስትና እንደዛ ከሆነ ቀላል ነው። ብዙ ሰዎች መከተል በተቻላቸው፣ ግን ክርስትና ቀላል አይደለም ወገኖች። ብዙ መስዋዕት እየከፈልን ነው እዚህ የደረስነው። ዝም ብለን እየሮጥን አይደለም። ዋጋ ያስከፍላል የክርስትና ሕይወት። ለዚህ ነው ጌታችን ኢየሱስ ክርስቶስ መንገዲቷ በጣም ጠባብ ነችና በዛ ለማለፍ ተጋደሉ ያለው። ምኑ ላይ ነው ግድያው ታዲያ? ብዙዎች የተጠሩ ናቸው፣ ነገር ግን የሚያልፉ ጥቂቶች ናቸው ይላል። ወገኖች ሆይ እባካችሁ አስተውሉ፣ እባካችሁ አስተውሉ። በእነዚህ ሐሰተኛ ነቢያቶች dominated ሆናችሁ አትነዱ። ከጌታ ጋር አቁሙ፣ እሱ ይቀበላችኋል። የሚገርማችሁ ነገር ነው፣ እነኚህ ሐሰተኛ ነቢያቶች እውነትን የሚቃወሙ እነሱ ብቻ ሳይሆኑ የእነሱ ደጋፊዎችም ተቃዋሚ ነው የሚሆኑት። እውነትን የሚቃወሙ፣ የእግዚአብሔርን ሰዎች የሚቃወሙ፣ የቤተ ክርስቲያን ስልጣን ያላቸውን ሰዎች የሚቃወሙ ነው የሚሆኑት፣ የእነሱ ደጋፊዎች ሳይቀሩ። ይህ እውነተኛ ነገር ነው። ያ እግዚአብሔር ይጠብቀን ወገኖች። ለዚህ ነው ሐዋርያው ጳውሎስ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይ እውነትን እየሰሙ የማይመለሱ የስህተት አሰራር ይቀበሉ ዘንድ የስህተትን መንፈስ እንደሚልክባቸው የሚናገረው። እውነት እየሰሙ እየሰሙ የማይመለሱ ከሆነ የስህተት መንፈስ ይላክባቸዋል። ሁለተኛ ዜና መዋዕል ምዕራፍ 18 ላይ እንዳየነው ደጋግመን ይላክባቸዋል፣ የማይመለሱ ከሆነ፣ ንስሐ የማይገቡ ከሆነ። ስለዚህ የእነሱም ደጋፊዎች ራሳቸው influenced ስለሚሆኑ የእነሱ ዋነኛ ጠበቃዎችና ተሟጋቾች መሆናቸው የማይቀር ነው። ከእነሱ የተነሳ ለጊዜው ይቆማሉ፣ ግን ጎርፍ ይመጣል፣ እሳት ይመጣል፣ ሁሉንም የሚፈትን እሳት ይመጣል። ያን ነው የእያንዳንዱ ሰው ሕይወት፣ መንፈሳዊ ሕይወት ጥንካሬውም የሚለካው፣ አገልግሎቱም የሚለካው፣ ገለባውንም ያከማቸ የሚለካው፣ አገዳና እንጨትንም ያከማቸ የሚለካው በዛ ጊዜ ነው። በወርቅም የሰራ በከበረ ድንጋይም የሰራ አገልግሎቱ የሚመዘንበት ጊዜ አለ፣ በእሳት የሚፈተንበት ጊዜ አለ። ወገኖች ሆይ እነኚህን ነገሮች ልብ እንድትሉ እፈልጋለሁ። እዚህ ላይ ብዙ ጊዜ አጥፍቼ መናገር አያስፈልገኝም። እናንተው እዛው ናችሁ፣ እዛው ናችሁ። እኛ ካለንበት ሁኔታ ይልቅ እናንተ ያላችሁበት ግልጽ ነው። ስለዚህ ብዙ ነገር መያዝ ካልተቻላችሁ ምና የተናገርኩትን ሁሉ ማስካ ካቃታችሁ እንደው አንድ አራት ነጥብ ሰብሰብ አድርጌ ልንገራችሁ ህዝቡ እንዴት እንደሚከተላቸው። በአንደኛ ደረጃ እነኚህ ሐሰተኛ ነቢያቶች ዋነኛ የሚታይባቸው ባህሪ ራሳቸውን ከመጠን በላይ ከፍ ከፍ የሚያደርጉ ይሆናሉ። ከመጠን በላይ ራሳቸውን ከፍ ከፍ ያደርጋሉ። ከሁሉ በላይ ሆነው ለመታየት ይፈልጋሉ። ይሄንን ነው እኮ የምታዩት፣ ይሄንን ነው የምንመለከተው። እንደ ምድራዊ ባለስልጣን bodyguard ይዘው የሚሄዱ ሰዎች፣ ዋ በጣም የሚያሳዝን ነገር ነው። ያ ጌታችን አምላካችን ንጉሳችን ራሱ እኮ ሕዝብ እያጋፋው ነበረ የሚሄደው። ሕዝብ እያጋፋው፣ አንዳንዶቹ ከትዕቢታቸው የተነሳ እንደውም ኢየሱስ ክርስቶስ ራሱ bodyguard ነበረው ይላሉ። ቢኖረውሳ እሱ እኮ አምላክ ነው፣ ጌታ ነው፣ ንጉስ ነው፣ የነገስታት ንጉስ ነው። Who am I ከጌታ ጋር ራሴን ማወዳደር ያለብኝ? ካስፈለገኝ imitate ማድረግ ያለብኝ ሕይወቱን ነው፣ ኑሮውን ነው፣ ቅድስናውን ነው፣ ፍቅሩን ነው፣ ትህትናውን ነው፣ የዋህነቱን ነው። ይሄን ነው imitate ማድረግ ያለብኝ። ይህን ነው የምንመለከተው። አካሄዳቸው እንኳን ራሱ ያስታውቃል። በትዕቢት የተሞላ መንፈስ አካሄዱ ያስታውቃል። ለጊዜው ነው የሚተነፍሱበት ጊዜ አለ። በሁለተኛ ደረጃ መለያቸው፣ በከፍተኛ ሁኔታ መለያቸው ደግሞ ገንዘብን የሚሰበስቡበት መንገድ ጤናማ አለመሆኑ ይታያል። ገንዘብ ወዳዶች እንደሆኑ የእግዚአብሔር ቃል የሚናገረው እናካፈልኳቸው። በገንዘብ ላይ ያላቸው አመለካከት ከልክ ያለፈ ነው። ገንዘብ ወዳዶች የሚሆኑ ይሆናል። ቅድም በተናገርኩት ደረጃ በሶስተኛ ደረጃ የሞራል ውድቀት ውስጥ መግባታቸው የማይቀር ነው። እነኚህ ሐሰተኛ ነቢያቶች የሞራል ውድቀት ውስጥ መግባታቸው አይቀርም እና በአራተኛ ደረጃ የስህተት ትምህርቶችን ማምጣታቸው የማይቀር ነገር ነው። በከፍተኛ ደረጃ እየሄዱ ሲሄዱ የእግዚአብሔርን ቃል እያጣመሙ እንግዳ የሆነ ነገር እያመጡ የእግዚአብሔርን ቃል አጣመው በማቅረብ ብዙዎች እንደሚያስቱ የእግዚአብሔር ቃል ይናገራል። አሁንም ደግሜ ልንገራችሁ፣ ታዲያ ህዝቡ ለምንድን ነው የሚከተላቸው? ይሄንን ሁሉ እያየ ቅድም የነገርኳችሁን እስከ 7 ደረጃ ያሉትን ነጥቦች አስታውሱ። በዛ ምክንያት ህዝቡ ዓይኑን ጨፍኖ ይከተላቸዋል። እህቶቼ ወንድሞቼ፣ እኔ በቅንነት ነው የምናገረው። ህይወታችሁን ተመልከቱ። እንደ ወገናዊ አትሁኑ። እውነት እንዲበራላችሁ ከፈለጋችሁ እውነትን የምትፈልጉ ሁኑ። እውነትን ተከተሏት፣ ታጠቋት። እውነትም በጽድቅ መንገድ ተመላለሱ። በወንጌል እውነት ላይ ተጫሙ ወገኖች ሆይ ጌታ ይቀበላችኋል። እሱ ራሱ ብቻውን አዳኝ የሆነ፣ ብቻውን የጌታ የጌቶች ጌታ የሆነው፣ ብቻውን የነገሥታት ንጉሥ የሆነው ከእናንተ ጋር ከሆነ እሱ መልካም እረኛ ነው። በገባችሁበት የሚገባ፣ በወጣችሁበትም አብሯችሁ የሚወጣ፣ ከየትኛውም ስፍራ የሚያወጣችሁ፣ በስፍራ የማይወሰን በጊዜ የማይወሰን መልካም እረኛ ኢየሱስ ክርስቶስ ነው። ወደ ጌታ እንመለስ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በሚቀጥለው ጊዜ ባልኳችሁ ርዕስ እንገናኛለን። እስከዛው ድረስ በጸሎትም አብሬያችሁ እሆናለሁ። በጸሎት እንገናኝ። ሰላም ይብዛላችሁ በኢየሱስ ክርስቶስ ስም አሜን።